እንደተዋወቃችሁ ንገሪን ውዴ።
Live ላይ ነው የተዋወቅነው።
ውዴ አውሪ፣ እኔ አልልሽም። ቀጥታ አውሪ። ከተዋወቃችሁበት ቀን ጀምሮ እስከ ችግርሽ ድረስ።
ማለትም የተዋወቅነው live ላይ ነበረና ከዛ ልክ 15 እንዳወራን ዝም ብለን ማለት ነው። ዝም ልክ እንደ እህትና እንደ ወንድም እያወራን ከዛ በኋላ ከኔ ፍቅር እንዳያዘው ነገረኝ። ከዛ እኔም ደግሞ እሺ አልኩኝና ተቀብዬው በቃ እኔም አፈቀርኩት። ወላሂ በጣም ነው ያፈቀርኩት፣ ያኔ ከምልሽ በላይ እስካሁንም አፈቅረዋለሁ። ከዛ እስከ 8 ወር እስከ 9 ወር ድረስ በስነ ስርዓት እያወራኝ ነበረ። አለ አይደል በጣም ነበረ እንደሚወደኝ የምነግረኝ፣ ጊዜ ሰጥቶ ያወራኛል። 15 ሰዓቱ ላይ ያወራኝ ቀን አለ።
በ24 ሰዓት ውስጥ 15 ሰዓት አንቺን ካወራ ሰውየው ስንት ሰዓት ይተኛል? ስንት ሰዓት ስራ ይሰራል?
ስልኬ ውስጥ ላይ ነበረ የሚተኛው። ወላሂ እዚህ ጋር ትቼ ለጥፏል።
ምን ውስጥ ነበር የሚተኛው?
አዎ ወላሂ።
ምን ውስጥ?
ስልኬ ውስጥ ላይ ይተኛል።
አንቺን እያወራ እንቅልፍ ይወስደዋል።
ማታም ቀንም ስራ የምሰራው እንደዛ ሆኖ ነው። በቃ ጊዜ
ስራ እንደሚሰራ በምን አወቅሽ? ስልኩ ጆሮ ላይ ለጥፎ አንቺን እያወራ በምን ሰዓቱ ስራ ይሰራል?
ማለትም ማታ ማታ ስልኬ ውስጥ ላይ ያድራል። ጠዋት ጠዋት ደግሞ እኔን እያወራኝም ስራ ይሰራል። በጣም ጊዜ ሰጥቶ ያወራኝ ነበረ።
እየበደለ ከአንቺ ጋር 15 ሰዓት ያወራል። እሺ።
ከዛ በኋላ ያኔ 9 እስከ አንድ አመት ድረስ በስነ ስርዓት ካወራኝ በኋላ ተቀየረብኝ። እኔ ማላውቀው ሰው ሆነብኝ። በቃ በ24 ሰዓት ላይ 30 ደቂቃ እንኳን መስጠት አቆመ። ሀይ ወላ 20 ደቂቃ እንኳን አይሰጠኝም። በቃ በጣም ተቀየረብኝ። እኔ ደውዬው ምን ሆነሃል ምናምን ብዬ ስጠይቀው እኔ ምንም አልሆንኩም፣ ትንሽ ስራ ላይ busy ሆኜ ነው ይለኛል። ከዛ ዝም
ሰውዬው በቀን 15 ሰዓት እያወራ ከአንቺ ጋር አይሰለቸውም እንዴ? ይሰለቻል እኮ እናቴ፣ ማርም እኮ ይሰለቻል እንዴ። እሺ።
ማለትም 24 ሰዓት ውስጥ ላይ ጊዜ
ለምን እንደ ድሮ 15 ሰዓት አታወራኝም ወይ ነው ችግሩ?
አዎ፣ ለምን እንደ ድሮ አታወራኝም ነው። ማለትም ድሮ እንደምወደኝ፣ ድሮ ማሬ፣ ፍቅሬ፣ ንግስቴ፣ ህይወቴ የሚለኝ አሁን ህይወቴ አይለኝም። አሁን አንቺ ብሎ ነው የሚጠራኝ። እና ለምን ተወ? እሱን ለምን ተወ? መጀመሪያ ያስለመደውን ነገር ለምን ተወ? የኔ ጥያቄ። እና እንደ ድሮ ጊዜ አይሰጠኝም። እንደ ድሮ ያኔ ፍቅሩን አይገልጽልኝም። በቃ እኔ እንጃ ወላሂ ምን እንደምልሽ አላውቅም። በቃ አለ አይደል እኔ ስጣለው ከዚህ በፊት የሆነ ትንሽ ጥፋት አጥፍቼ ይቅርታ ስጠይቀው ይቅርታዬን ቶሎ ነበረ የሚቀበለው። አሁን ግን እኔ ትንሽ ጥፋት አጥፍቼ እንኳን ይቅርታ ስጠይቅ ይቅርታዬን አይቀበልም። በቃ ስለ መለያት ያወራል፣ እንለያይ ይላል። እኔ ግን አብዛኛ ጊዜ እንደማይፈልገኝ ይነግሮኛል። ግን ይቅርታ የምጠይቀው እኔ ነኝ።
እንደማይፈልግሽ አፉን አውጥቶ ነግሮሻል?
ማለትም በሱ ምክንያት ወላሂ ፍላሽ ሽንት ቤት የምታጠብ ፍላሽ ጠጥቼ 3 ቀን ድረስ ሆስፒታል ነበርኩኝ። ማለትም በተጋሽትም ማለት ነው እንደማይፈልገኝ ነግሮኝ። ከዛ አብራ የምትሰራ ልጅ ነበረች እና እሷ ደውላ ልጅቱ እኮ በጣም ታማለች ምናምን ብላ ነገረችው ልጅቱ ማለት ነው በአረብኛ እሱ ኖሮ ወላሂ።
ፍላሽ ይሄ ሴራሚክ ምን የሚያጸዳው ኬሚካል።
ሴራሚክ የሚታጠበው አዎ፣ ፍላሽ አታውቂም? ከክሎሪክስ
በጣም dangerous እኮ ነው። ፍላሽ ጠጥተሽ እንዴት ተረፍሽ?
ወላሂ ፍላሽ ጠጥቼ ወላሂ እንዲህ ሐኪም 3 ቀን ሙሉ ራሴን አላውቅም ነበረ። መዳሜ ወላ ታውቃለች።
መዳምሽ ግን ምን አለች?
መዳሜ ያኔ ሁሉንም ነገር ስልኬን ሳምንት ሙሉ ስልኬን ከልክላ ነበረ። ሁለተኛ ሰራተኛ ነበረ ሽንት ቤት ሁላ የምታጥበው፣ ሽንት ቤት እንዲገባና ስልኬን ከለከለች በዛ ሰሞን ማለት ነው።
አይ መዳምሽ በወንድ ለማለት ለወንድ ብለሽ እንደሆነ የጠጣሽው ስታውቅ
መጀመሪያ ፍቅረኛ እንዳለኝ ታቅ ነበረ። ፍቅረኛ እንዳለ ስልክ ሲያወራ ምናምን ስለምታቅ ከዛ ጠየቀችኝ። ማለትም በሱ ምክንያት ነው ከሱ ተጣልተሽ ነው ወይ ብላ ወላሂ ጠየቀችኝ። ከዛ አዎ አልኳት ወላሂ። ከዛ ብቻ ያኔ ያውቃል። ከዛ እሱ ደወለና ከ3 ቀን በኋላ ደወለ። ከዛ አብራ የሚሰራ ሰራተኛ ስልኩን አነሰችና እንደታመምኩኝና መድኃኒት እንደጠጣሁኝ ነገረችው። ከዛ በቃ ደውላ በዚህ ሰዓት ትመጣለች፣ ማታ 12 ሰዓት ላይ ትመጣለች ምናምን ብላ ነገረችው። ከዛ እሱ ደግሞ ማታ 12 ሰዓት ላይ ደወለ። ከዛ በኋላ ወላሂ እዚህ ላይ ተቀምጦ ማለት ነው እንዴት አደርሽ ታሻለሽ ወይ እንዴት አልሽ እንኳን አላለኝም ወላሂ።
አልፈልግሽም የሚልሽ ለምንድን ነው?
እኔ እንጃ ወላሂ አላወቅኩም። እኔም እኮ ግራ
አልፈልግሽም ሲል ወንድ ልጅ ምክንያቱን ይነግርሻል። በዚህ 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 ምክንያት አልፈልግሽም ይልሻል።
ማለትም እኔና አንቺ ልንግባባ አንቻልንም ነው የሚለው። በጣም ትጨቃጭቂያለሽ። እኔ ማለትም እዚህ live ሲገባ ትንሽ ይጨቃጨቃለሁኝ እና ከኔ ጋር እኔ ብዙ ጊዜ የሚጨቀጭቀው እዚህ live ሲገባ ብቻ። ለምንድን ነው ጊዜ እንደ ድሮ ጊዜ ማሰጠኝ ይላለሁ። በሱ ምክንያት ብቻ ነው።
ማለት live ይገባል እሱ።
Live ይኸውልሽ፣ ለቁም ነገር ቢሆን ይግባ። ብልግና ለማውራትና ለመጨመላለቅ ነው እነሱ የሚገቡት።
እሺ አትግባ ስትይው ምንድን ነው የሚልሽ?
ወላሂ ያኔ በዛ ሰሞን የተዋወቅን ሰሞን live ገባ ነበረ። ከዛ እኔ አትግባ ስለው ከዛ እሺ አንቺም አትግቢ አለኝ። ሁለታችንም live አንገባም ነበረ። ወላሂ በቃ እሱም አይገባው አንድ አመት ብሎ live ሳይገባ ነበረ ከኔ ጋር ያሳልፈው። ከዛ በኋላ በቃ live ላይ ማደር ጀመረ።
አንቺን ማውራት ትቶ አንቺን ካበሰለ በደንብ ካጠመደ በኋላ እንዳፈቀርሹ ሲያረጋግጥ አንቺን ትቶ live መግባት ጀመረ።
ወላሂ እኔ ለሱ ስል ከቤተሰቦቼ ተጣልቻለሁ። ቤተሰቦቼ ያኔ እነሱ መርጦ ይሄንን ሰው አግቢ ስሉኝ እኔ ደግሞ ለሱ ብዬ እምቢ ብዬው ነበረ። ብቻ ከብዙ ነገር ከብዙ ሰዎች ጋር ከሱ ወጥቻለሁ። እሱ ግን አሁን ደግሞ ተቀየረብኝ እና እንደማይፈልገኝ ነገረኝ። እኔ ደግሞ ሌላ ህይወት መጀመር አልቻልኩም። ከሌላ ወንድ ጋር ሲያወራ
ወደ ሌላ ህይወት ሀያት ተረጋጊ፣ መጀመሪያ ተረጋጊ። በጣም ትሮጫለሽ ሀያት። እኔ ሌላ ህይወት መጀመር አልቻልኩም። ሌላ ህይወት ልታስቢ አይገባም። መጀመሪያ ከዚህ በሽታ መዳን አለብሽ። በመጀመሪያ ደረጃ 8 ወር ብቻ ያወራሽው ወንድ፣ በቲክቶክ ያወቅሽው ወንድ እንዲህ እንደ ነፍስሽ ተጣብቀሽ ፍላሽ እስከ መጠጣት፣ እስቲ የምርሽን ፍላሽ ጠጥተሻል?
ወላሂ ወላሂ ፍላሽ ጠጥቼ ይኸው ጓደኛ
አብራሽ የምትሰራዋ መታ ልትመሰክር ትችላለች። አብራሽ የምትሰራዋ መታ ልትመሰክር ትችላለች። ፍላሽ ለመጠጣት
በሁለተኛ ስልኬ አሁን እኔ ቤቱን ቀይሬያለሁ። በሁለተኛ ስልኬ ልደውልና ላገናኝሽ። በአረብኛ ነው የምታወራው ልጅቱ፣ ኦሮሞ ናት። ወላሂ።
አማርኛ አትችልም።
አማርኛ አችንም።
እኔ በአረብኛ አወራታለሁ። ደውይላት።
እሺ ቆይ ስልኬን ላምጣ።
አምጪ። አዎ ደውይላትና ነው ማለት እኔ ዝም ብዬ ጉልበቴን አላባክንም፣ ጊዜን አላባክንም። ውሸት ከሆነ ማለት ነው። እውነት ከሆነ ግን የአቅማችንን እንረዳሻለን በምክር። አንድ ሰው ራሱን ዝም አንልም። ለመሰላችሁ ስትተዋወቁ አጉል እፍ ስለምትሉ እኮ ነው። ስትጠብሱ ያው 15 ሰዓት ታወራላችሁ። 15 ሰዓት እሺ ብለሽ አንቺ ለምን ታወሪያለሽ ከወንድ ጋር? አንቺን አይደለም ሌሎቹን እየመከርኩ ነው። አንቺ እስከዛ ስልክሽን አምጪና ደውይላት። ወይ እንዴት 15 ሰዓት 24 ሰዓት ሲቀነስ 15 ስንት ሰዓት? 9 ሰዓቱን በምን ሰዓት ሰርተሽ በምን ሰዓት ተኝተሽ የራስሽ ሰዓት ንጽህናሽ የምጠብቂበት ሰዓት እንዴት ይበቃሻል? ከወንድ ጋር 15 ሰዓት እያወራሽ ይሄ ጥሩ አይደለም። እንዲህ በጣም መጣበቅ ጥሩ አይደለም። 15 ሰዓት አታውሩ ከወንድ ጋር። ይኸው ፍቅር ያዛት። 15 ሰዓት አውርታ አውርታ ፍቅር ያዛት። አልፈልግሽም ሲላት ፍላሽ ጠጣች። ፍላሽ ምን እንደሆነ ታውቃላችሁ? ይሄ ኬሚካል ሴራሚክ የሚጸዳበት በጣም dangerous። ስታጸዱ ራሱ አፋችሁን ሸፍናችሁ ነው አይደለም ጠጥታችሁት ሽታው ራሱ ከገባ አሁን አንቺ መመርመር አለብሽ። ወደፊት ተጓዳኝ በጣም ብዙ በሽታዎች ሊያመጣ ይችላል። ጨጓራ፣ አንጀት፣ ሁሉ ነገር ሆድሽ ነው የሚበጣጠሰው። ነው እውነት ይሁን ውሸት ስለማላውቅ ይህ ለዚህ ነው ራሳችሁን ውደዱ የምላችሁ። እኔ አትጣበቁ ከሰው ጋር፣ ራሳችሁን ውደዱ። አይደለም ፍቅረኛ 8 ወር በቲክቶክ ላወቃችሁት ፍቅረኛ ሄደ ብላችሁ አይደለም የልጆቻችሁ አባት ባላችሁ በቃኝ ብሎ ቢሄድ መብቱ ነው፣ መብቱ ነው። ይሂድ፣ ልቀቁት። ራሳችሁን ውደዱ። ከእናንተ ጋር ዘላለም የሚኖረው የፈጠራችሁ አምላክ ብቻ ነው። በቃ ልጆቻችንም ሲያድጉ አግብተው ጥለውን ይሄዳሉ። ከስንት አንዴ ታደለ ካልሆነ በስተቀር አርጅታችሁ ላይ ጦሯችሁ ላይ ይችላሉ። የእርዳታ የጧሪ እንትን ታውቃላችሁ፣ ሽማግሌዎች የሚጦሩበት ሽማግሌና አሮጊት መቅዶኒያ ወስደው ሊወረውራችሁ ይችላሉ። የገዛ ልጆቻችሁን ስታረጁ መቅዶኒያ ወስደው ሊወረውሯችሁ ይችላሉ። ስለዚህ ሁልጊዜ ለራሳችሁ እኔ ራሴ ነኝ ከራሴ ጋር ዘላለም ያለሁት ህይወት እስካለው እኔ ፈጣሪ ብቻ ነው በቃ እኔ ከራሴ ጋር ነኝ ብላችሁ ላይ ብቻ ተማመኑ።
ስልኬን ከፎቅ ነው የሚያመጣው። ይቅርታ ክላሴ ላይ ነው።
እኮ አመጣሽ አይደል?
አዎ ይኸው ደውልላት።
ደውይላት፣ ችግር የለም።
አሎ አሎ፣
ወይ።
ሰላም አለይኩም ከዲጃ።
وعليكم السلام.
شلونك؟ خديجة، تعرفين حبيبة في التيك توك؟
ايه.
Okay، الحين كل مرة شنو صرت تقولي حق انت، انا قلتها ما تصدق، يعني فهميها انت، okay؟
Okay.
ሀያት ትክክለኛ ስምሽ ነው?
ሀያት የኔ አዎ።
አዎ፣ እሺ። ከድጃ መርሐባ።
ሰላም።
ሰላም። بتكلم معك بالعربي لأن أنت ما تعرفين أمهرية، صح؟ أتكلم معك بالعربي، تعرفين؟
ايه.
Okay، طيب.
تعرفين አማርኛ?
ሀያት ፍላሽ ጠጥታለች?
لا لا، አማርኛ እኔ አላውቅም። ቤቴ አረብኛ።
طيب፣ አማርኛ እኔ አላውቅም አልሽኝ እኮ በአማርኛ። ይህን እንዴት አወቅሽ?
يعني تفهم تفهم والله ይገባታል። إنزين አውሪ والله።
እሷ በአረብኛ ትመልስልኝ ጥያቄው ከገባት። ሀያት ሽርበት ፍላሽ ولا لا?
مرة شربت داخل الحمام، شربت فلاش، بعدين صار مشكلة كبيرة والله ندمان.
ፍላሽ شربت فلاش ولا كلوروكس؟
فلاش، فلاش، مو كلوركس.
ፍላሽ።
إيه.
እኔ ከዚህ በፊት ሰምቻለሁ። አንዲት ልጅ ፍላሽ ጠጥታ ጉሮሯ ፈንድቶ እርዳታ ሲጠየቅላት መታከሚያ። አንቺ ፍላሽ ጠጥተሽ እንዴት ምንም አልሆንሽም?
አረ እኔ 3 ቀን ድሮ ይኸው ጓደኛ እዚህ ውስጥ ላይ ራሱ እየሰማችሽ ነው። እሷ ራሷ ትንገር ወላሂ አስገቢያት።
ማነው ስሟ ጓደኛሽ?
Life is short የምትለው አንድ ቁጥር ጻፊ።
Live is short፣ life is short።
አዎ፣ life is short።
እሺ ቤዚቲ ካለሽ life is short የምትለዋን አስገቢያት።
ይኸው እችት እችት አለች። ይኸው life is short የምትለው ወላሂ።
አስገባታለች ቤዚቲ። 8 ወር በቲክቶክ ላወራሽው ፍቅረኛ እኔ አልገባኝም። በአካል ተገናኝታችሁ ታውቃላችሁ? እንዳትደብቂ።
لا፣ አልተገናኘንም፣ በአካልም አልተገናኘንም። አሁን አንድ አመት ከ6 ወር ሆነን፣ ግን እሱ በስነ ስርዓት ያወራኝ ያኔ 8 ወር ብቻ ነበረ።
Okay፣ በስነ ስርዓት በቀን 15 ሰዓት ያህል ሲያወራሽ የቆየው ለ8 ወር ያለማቋረጥ በቀን ለ15 ሰዓታት ታወሩ ነበር ለ8 ወር።
አዎ ወላሂ በጣም ያወራኝ ነበር።
8 ወር በኋላ ተለወጠብሽ።
ይቆጣጠረኝ ነበረ፣ የት እንደሚሄድ ምን እንደሚያደርግ ወላሂ በጣም ይቆጣጠረኝ፣ የምለብሳቸው ልብሶችን
ስለሚቆጣጠርሽ አንቺ ደግሞ አንዳንድ ሴቶች በቃ ወንድ ልጅ ከተቆጣጠረሽ ይቀናብኛል፣ ይወደኛል ማለት ነው። በቃ ይሄ ነው። ይሄ አሁን ብዙ ሴቶች ነው የሚሉት። እንዴት ነው እኔን እንኳን እንዴት ነው ባልሽ እንደዚህ እንድትለብሽ የሚፈቅድልሽ? ባልሽ አይወድሽም ማለት ነው። ባልሽ የማይቀናብሽ ስለማይወድሽ ነው። ይህ የመሀል
ሰላም አሌይኩም። አቡ እኔ አይደለም፣ እኔ አይደለም።
እሱ አይደለችም። እሺ እናቴ እሺ። Life is short እሱ አይደለችም ሌላ ናት እያሉ ነው። አንቺ በቃ ተዋት። እኛ ምንም ምስክር አንፈልግም። ተይ ይቅር፣ ራስሽን ችለሽ ታወሪያለሽ። It's okay።
እዚህ ጋር ጽፋለች።
ከድጃ መስክራልሻለች። ያ በቂ ነው። አለቀ። እሺ ቆይ።
እሺ።
8 ወር ሙሉ በስነ ስርዓት ይሄ ቲክቶክ ማዕተኛ ባመጣው ጣጣ ምክንያት ተዋወቃችሁ በቲክቶክ live ላይ ተሹ ነው። Live ላይ ተሹ ነው የወደድሽው?
እሱ ነው ይኸው አበባ የላከች ነው። Life is short።
እሺ live ላይ ቆይ መጀመሪያ ማለት ነው እሱ live ላይ አይቶሽ ነው ገብቶ በውስጥ ያወራሽ ወይስ አንቺ?
No፣ እሱ ነው live ላይ አይቶኝ በውስጥ ያወራኝ እሱ ነበረ።
እሺ አንቺ live የምትገቢው እንደዚህ በቪዲዮ ነው?
በፎቶ ነበረ የገባሁት። ለቲክቶክ 15 ቀን የነበረ live መግባት ከጀመርኩኝ ብዙም live አልጠቀምም ነበረ በዛ ሰዓት። ከዛ live መግባት
የምታንኮሻኩሹን ነገር ለምን አትተይም ማሬ?
እሺ ልዝጋ። ቆይ ስልኳን ከዲጃ ናት እዚህ ያለችው።
በቃ ከከድጃ ጋር ጨረስን፣ አሰናብቻት። መሰከረች፣ ጨረሰች። የምስክር ሰዓት አለቀ። አሁን ወደ ዋና ባለጉዳይ ነው የተመለስነው። እንጠራለን፣ ይጠራል እንዴ የሰው ህይወት አበላሽቶ እንደዚህማ አይቀርም። ይጠራል፣ ይጠራል እሱ። እሺ ሀያት ይመጣል።
እሺ።
እሺ እኮ ቆይ አንቺ live ስትገቢ ትገቢ የነበረው በፎቶ ነው። Live ከመግባት ከጀመርሽ ገና 15 ቀንሽ ነበር።
አዎ።
Okay። ከዛ ፎቶሽን አይቶ ወደደሽ እና በ message በውስጥ መታወራሽ ወይስ comment አደረገልሽ ወይስ guest አስገባሽው?
Guest አስገባ። Guest ስልክለት guest ገባ። እሱ መጥቶ ገባ።
Okay፣ comment ላይ ምን ብሎ ጽፎልሽ ነው guest ጎትተሽ ያስገባሽው? ምን ብሎ ጽፎ ስታምሪ?
የሆነ በሰዓቱ ከሆነ አረብ ጋር ከሆነ አረብ ገብቶ ያኔ አረብኛ ነው የሚያወራው። አረብ ይሁን አይሁን አላውቅም። እና ከዛ በኋላ ገባ፣ ሰላም አለኝ። ከዛ እሱ ደግሞ እሱን አስወጪው አለኝ። ያንን ሰውዬ አስወጪው። ለምንድን ነው ከሌላ ዜጋ
ገና ሳያውቅሽ ቀና። ገና ገና ፎቶሽን አይቶ ወዶሽ ቀንቶ guest ላይ ያለውን አረብ አስወጪው አለሽ።
ወላሂ አስወጪው አለኝ። ከዛ እሺ
ደግሞ ልብሽ በቃ ወይኔ ቀናብኝ፣ በቃ ወዶኛል ብለሽ ልብሽ ትርክክ አለ።
ከዛ አስወጣሁትና ያን በውስጥ መጥቶ አወራኝ። እኔም ደግሞ መለስኩለት ለእሱ ማለት ነው። ከዛ ቁጥርሽን ላኪ ብሎ በተደጋጋሚ ጻፈ። ወዲያውኑ አላኩም ነበረ። ከዛ እኔም ደግሞ ቁጥሬን ላኩለት።
ያው ትንሽ ተሽኮረመምሽና አንድ ሁለት ቀን ተሽኮረመምሽና በውስጥ ቁጥርሽን ቁጥርሽን ሲልሽ ደስ እያለሽ ግን ትንሽ ቆይ ራሴን ላዋርድልሽ ተሽኮረመምሽና ከዛ በሶስተኛው ቀን፣ 2 ቀን ተሽኮረመመሽ ትጨርሺ፣ በሶስተኛው ቀን ቁጥርሽን ላክሽለት።
አዎ።
እሺ፣ ከዛም በኋላ እሺ እሱ ምን አለ? ቁጥር ሲላክለት አላመነም። ወዲያው ደወለ።
ቁጥሬን ከላኩለት በኋላ እስከ ሳምንት ድረስ አላወራኝም ነበረ። Hi ብሎ ዝም አለ።
እሱም ደግሞ በተራው እሽት አደረገ። እሺ።
ከዛ በኋላ ደወለ። አንድ ቀን ደወለና እሱ መሆኑን ነገረኝ። በሁለተኛ ኢሞ ነበረ የደወለው። ከዛ አወራን፣ ዝም ብለን ነበረ እያወራ ነው። ከዛ 3 ቀን 4 ቀን ካወራ